የኢትዮጵያ መንግስት በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የተለያዩ በዓላትን በሀገራቸው እንዲያከብሩ ያቀረበውን ጥሪ ተከትሎ በርካታ የዳያስፖራ አባላት ወደ እናት ሀገራቸው እየገቡ ይገኛሉ። እነዚህ የዳያስፖራ አባላት ሀገራቸው የገጠማትን የህልውና ዘመቻ በድል እንድትወጣና የኢትዮጵያን እውነት ዓለም እንዲያውቀው በማድረግ በሚኖሩባቸው ሀገራት የተለያዩ ተግባራትን ሲያከናውኑ ቆይተዋል። መንግስት ያደረገላቸውን ጥሪ ተቀብለው ወደ ሀገራቸው በመግባትም ኢትዮጵያ በየዘርፉ የገጠማትን ችግር ለመቅረፍ በሰፊው እየተንቀሳቀሱ ሲሆን፣ በመከላከያ ቤላ ካምፕ በመገኘትም የሀገራቸውን አንድነት ለማስከበር ከአሸባሪው ህወሓት ጋር ሲፋለሙ ጉዳት ለደረሰባቸው የሰራዊቱ አባላት የተለያዩ ድጋፎችና የምሳ ማብላት መርሃ ግብር አካሂደዋል። በመርሃ ግብሩ ላይ የተገኙ የዳያስፖራ አባላት ለሀገራቸው ሲሉ ጉዳት የደረሰባቸውን የሰራዊት አባላት ከመደገፍ ባለፈ በዘላቂነት በመርዳት አለንላችሁ ልንላቸው ይገባል ብለዋል።
እንደምታዩት ይሄ ያው በ3 ቀን ዝግጅት ያመጣነው እቃ ነው። ከዚህ በኋላም እነዚህ ሰዎች ድጋፍ ይፈልጋሉ፣ እርዳታ የሚፈልጉ ሰዎች አሉና እሱ ምን ያስፈልጋቸዋል ብለን ጠይቀን ምናልባት አንድ ዲያስፖራ ወይ አንድ ወይ ሁለት የተጎዱ የመከላከያ ሰራዊት አባላቶችን የምናቅፍበት፣ በአመትም ደውለን እንኳን አደረሳችሁ ተሻለ ሆይ የምንባባልበትንም መድረክ ነው መፍጠር የፈለግነው። እነዚህን ሰዎች ደግሞ አለውንላችሁ ከጎናችሁ ነን ማለታችን ደግሞ ለሀገራችንም ለራሳችንም ለቀጣዩም ደግሞ መከላከያን ለማጠናከርም ትልቅ አቅም ስላለው እባካችሁ ኑ ጎብኟቸው።
ይህንን በዚህ ማቆም ያለብን አይመስለኝም። ወደፊት ብዙ ነገር ይጠበቅብናል። አንድ ሆነን አንድ ነገር ሁላችንም አንድ ከሆን ብዙ መስራት እንችላለን። እውነቴን ነው የምልህ። እኔ አሁን እንኳን ራሱ ያሰብኩት ምንድነው፣ እያንዳንዱ ዲያስፖራ በየወሩ የሚያዋጣውን አለ አይደለ፣ ለዛ ቡና የምናጠፋው ምን bill አለብን፣ bill እንከፍላለን። ያንን bill እንደምንከፍለው ሁሉ ለዚህ ህዝብ ደግሞ ማድረግ የሚገባንም በየወሩ ማድረግ እንዳለብን ነው የማምነው።
ለኢትዮጵያ ሲሉ መስዋዕትነት ለከፈለው ለመከላከያ ሰራዊት፣ እስካሁን እየከፈለ በጦር ሜዳ ላለው እየተዋጋ ላለው መከላከያ ሰራዊት ይሄ ዛሬ ያደረኩትም ሆነ ያደረግነው በቂ እንዳልሆነ አውቃለሁ። ከዚህ በኋላ እስከ መጨረሻ ድረስ የኢትዮጵያ ሕዝብ፣ የኢትዮጵያ ተወላጅ፣ የዲያስፖራ ህብረተሰብ እስከ መጨረሻ ማንኛውንም ነገር ከመንግስት ጎን በመሆን እንዲያደርግ አደራ እላለሁ። ኢትዮጵያ እናታችን ነች። ኢትዮጵያ ደግሞ ማረፊያችን ነች። በተቸገርንም ቀን በሞትም ቀን መጥተን የምንቀበራት አገራችን ነች። ለዚች አገር የሚገባውን ሁሉ ኢትዮጵያዊ፣ ውጭ ሀገር የሚኖር፣ ኢትዮጵያ ላይ የሚኖር ሁሉ ኢትዮጵያዊ ድጋፍ እንዲያደርግ ፈልጋለሁ።
የመከላከያ ሰራዊት ቤላ ማገገሚያ ማዕከል አስተባባሪ ኮሎኔል አባተ ምስጋናው ለተደረገው ድጋፍ አመስግነው የዲያስፖራው ማህበረሰብ የሰራዊቱን አባላት በመጎብኘት ምሳ ማብላታቸው የሞራል ስንቅ እንደሚሆናቸውም ገልጸዋል።
ዜጎች በተደላደለ ጊዜ ብቻ ሳይሆን በክፉ ጊዜ አገራቸውን መጠበቅ፣ ባንዲራቸውን ከፍ ማድረግ፣ ሉዓላዊነታቸውን ማስከበር ስለሚገባቸው በሁሉም መስክ እየተደረገ ያለው ነገር፣ ያለው እርዳታ፣ ያለው ድጋፍ፣ የአብሮነት ሁኔታ በጣም የሚያበረታታ በመሆኑ መከላከያ መቼም ቢሆን የአገሩን ዳር ድንበር ለመጠበቅ ዛሬም ነገም መስዋዕትነት ይከፍላል። አገራችን በእኛ አጥንትና ደም ታንጻ ክብሯና ሉዓላዊነቷን ታስከብራለች። አሁን እየተደረገ ያለው ነገር አበረታች ነው። ወደፊትም መቀጠል አለበት።
በመርሃ ግብሩ የተገኙት የየካ ክፍለ ከተማ ምክር ቤት አፈ ጉባኤ አቶ ብስራት ማጆሬ የዳያስፖራ አባላቱ ላደረጉት ድጋፍ አመስግነው የመከላከያ ሰራዊቱን በዘላቂነት እንዲደግፉ ጥሪ አቅርበዋል።
በጦርነቱ የተጎዱትን ወንድሞቻችን ለመጠየቅ ፕሮግራም ይመቻችልን ብላችሁ መጥታችሁ የምሳ ፕሮግራም በማዘጋጀት የምሳ ስነ ስርዓቱን ራሳችሁ በማስተናገድ በመመገብ ለመምራት በመምጣታችሁ በአስተዳደሩ ስም ምስጋናዬን እያቀረብኩ፣ በቀጣይም ለዚህ ሰራዊት፣ ለዚህ ጀግና ሰራዊት የሚያስፈልገውን ድጋፍ እንድታደርጉ ጥሪ እያቀረብኩኝ፣ በመሃላችን በመገኘታችሁ ግን ከልብ ከልብ የተደሰትን መሆናችን ለማሳወቅ እወዳለሁ።
ዲያስፖራ አባላቱ ጉዳት ለደረሰባቸው የመከላከያ ሰራዊት አባላት መጽሐፍትን ጨምሮ የተለያዩ አልባሳትን ድጋፍ አድርገዋል።